ጣልቃ መግባቱን እንተውና በአስፈጻሚው ተጽዕኖ ስር ናቸው።
አንዳንድ ጊዜ ያጋጥማል።
ነፃ ሆኖ የመታየት መብቱን ይሄ ሰው አጥቶ ለ10 ቀንና ለምናምን እኮ እየተንገላታ ነው።
10 ቀን እኔ ስሜ ነው።
ያ ሁሉ ማት ታዲያ 48 ሰዓት ውስጥ መች ቀርቦ ያውቃል?
አስቸኳይ ጊዜ የሚቀርቡ ጉዳዮች በፍርድ ቤት አይቀርቡም አለ።
የህገ መንግስታዊ issue ዎችንም ጣሰ ማለት ነው።
ይሄ የእኛ ጉዳይ አይደለም።
በሙስና ሲከሷችሁ አንዳንድ ጊዜም ከሌቦች ሁሉ በሚል ደረጃ ካልሆናችሁ እነሱን ስትከሳችሁ ለምን አታሳዩ ነው?
ሌቦች ሊኖሩ ይችላሉ እኛ ውስጥ።
ለህገ መንግስቱ ያልተገዛ ፍርድ ቤትስ እንዴት ህግን ያስፈጽማል?
አሁንም ስሜ ይሄ ህግ ከሀገሪቱ ህግ ማዕቀፍ መውጣት ይችላል። ይህ ህገ መንግስታዊ ነው ማለት አንችልም።
2014 ላይ የፌዴራል የመጀመሪያ ደረጃ ፍርድ ቤት ዳኞች ፓስታ፣ ሞኮሮኒ፣ ዘይት በስፖንሰር በፍርድ ቤቱ እውቅና አልተሰጣቸው።
በእውነት እንግዲህ እኔን check አድርጋለሁ።
ጉቦውን ከሴትዮዋ ተቀብዬ ለዳኛው ሰጠው ብሎ የቀረበ ሰው የፍትህ አካል ነው። ይሄ ኢንስፔክተር አሁን ኮማንደር ሆኗል።
Incentive ካልሰጠናቸው ሙስና ላይ ትግል ልናደርግ አንችልም።
እልም ብሎ ይቅር እንጂ የፖሊስን ጉቦ ሰጪ ማበረታታትና አሁን በሚሉት መነጽር ሊታይ ይገባል።
እኛ ፖሊሱን አለ ያበረታታ ነው። Integrity ያለው ፖሊስ ነው አላለም። ያ ፖሊስ ጨዋ ፖሊስ ነው አላለም። እኛ የፈለግነው ያንን ፖሊስ ያቺ ድርጊት ሰጥቷል።
ሰጥቷል እኮ እሱ።
አዎ።
አሁን ሰጠ፣ ወንጀለኛ ነው አይደለም እንዴ?
ያቺን ድርጊት ስለመፈጸሙ